بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አትላንታ የሚገኘው ነሲሃ ኢስላማዊ ስቱዲዮ ይህንን ትምህርት ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። ነሲሃ ኢስላማዊ ስቱዲዮ ዌብሳይታችን nesiha.com ሲመነዘር NESIHAA። በዚህ ዌብሳይታችን የተለያዩ ዳዕያን ትምህርቶችን ስለጫንን በተመቸው ሰዓት ገብተው ተጠቃሚ መሆን ይችላሉ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد. ይህ ያው ባለፈው ጊዜ የጀመርነው የሱረት ዐበስ የቁርአን ትርጉም ነው። ዛሬ ያው ኢንሻአላህ ባለፈው ካቆምንበት እንቀጥላለን። قال الله عز وجل: قتل الإنسان ما أكفره، من أي شيء خلقه، من نطفة خلقه فقدره، ثم السبيل يسره، ثم أماته فأقبره، ثم إذا شاء أنشره، كلا لما يقض ما أمره، فلينظر الإنسان إلى طعامه، أنا صببنا الماء صبا، ثم شققنا الأرض شقا، فأنبتنا فيها حبا وعنبا وقضبا وزيتونا ونخلا وحدائق غلبا وفاكهة وأبا، متاعا لكم ولأنعامكم. يقول تعالى ذاما لمن أنكر البعث والنشور من بني آدم: قتل الإنسان ما أكفره. الله سبحانه وتعالى በእነዚህ ተከታታይ አያቶች ላይ የሰው ልጅ በአላህ ስብሓነሁ ወተዓላ መክፈሩ፣ ሞቶ መቀስቀስን መካዱ ለምን እንደሆነ አላህ ስብሓነሁ ወተዓላ በአስደናቂ ሁኔታ ይጠይቃል ማለት ነው። ማ አክፈረ፣ ቁቲለ ልኢንሳኑ ማ አክፈረ በሁለት አይነት መልኩ ይመጣል። ማ አክፈረ ማለት ምንኛ የካደ አደረገው። ሌላው ማ አክፈረ ምን ከሃዲ አደረገው። ቁቲለ ልኢንሳን የሰው ልጅ ተረገመ። ቁቲለ ሉዒነ በሚለው ይመጣል። ሉዒነ ልኢንሳን ማለት ነው። የሰው ልጅ ተረገመ። የሰው ልጅ ሲባል በጠቅላላ የሰው ዘርን ይመለከታል። በተለይ በተለይ ደግሞ ያላመኑ ከሃዲዎችን ማለት ነው፣ ካፊሮችን። ምክንያቱም አላህ Subhanahu Wa Ta'ala ምን ይላል? ማ አክፈረህ ስለሚል ማለት ነው። ከሃዲያኖችን በልዩ ሁኔታ የሚመለከታቸው ይሆናል ማለት ነው። እንዲሁም ዑለማዎች ምን ይላሉ? አልኢንሳን የሚለው በቁርአን ውስጥ በአብዛኛው በማዕሪፋ ሲመጣ ከሃዲዎችን የሚመለከት ነው ይላሉ። ቁቲለ አልኢንሳን የሰው ልጅ ተረገመ። ማ አክፈረሁ አይ ማ አሸደ ኩፍረሁ፣ ምን ክህደቱን የበረታ አደረገው፣ ምን በጣም ከባድ ከሃዲ አደረገው እሱን። ወይም በሌላ አባባል አዩ ሸይኢን ጀዐለሁ ካፊረን፣ ምንድነው እሱ እንዲክድ ያነሳሳው ነገር? አላህን ስብሓነሁ ወተዓላ እንዲክድ ሞቶ መቀስቀስን እንዲያስተባብል ያነሳሳው ነገር ምንድነው እሱ? ቁቲለ ልኢንሳኑ ማ አክፈረህ ሚን አይ ሸይኢን ኸለቀህ፣ ከምንድነው አላህ ስብሓነሁ ወተዓላ የፈጠረው ለመሆኑ? አላህ ስብሓነሁ ወተዓላ ከምን ፈጥሮት ነው እሱ ከሃዲ የሚሆነው? እንደዚሁም አላህ ስብሓነሁ ወተዓላ ከምን ከፈጠረው በኋላ ነው የዚህን ያህል ከሃዲ ሊሆን የቻለበት ምክንያት? የራሱን አፈጣጠር ተመልሶ አይመለከትም ወይ? ቁቲለ ልኢንሳኑ ማ አክፈረህ፣ من أي شيء خلقه من نطفة خلقه فقدره። አላህ ስብሓነሁ ወተዓላ ይህንን የሰው ልጅ የፈጠረው ከንፍጥ ነው፣ ፈሳሽ ከፍትወት ማለት ነው። ኸለቀሁ አላህ ስብሓነሁ ወተዓላ ፈጠረው ከዛ ፈሳሽ። በሌላው አያት ላይ አላህ ስብሓነሁ ወተዓላ እንደሚለው ማለት ነው ኹሊቀ ሚን ማኢን መሂን፣ ደካማ ከሆነ ፈሳሽ ነው የተፈጠረው እንዳለው አላህ ስብሓነሁ ወተዓላ ማለት ነው። ሚን ኑጥፈቲን ኸለቀሁ ከፍትወት አላህ ስብሓነሁ ወተዓላ ፈጠረው የሰውን ልጅ። ፈቀደረሁ ከዚያም አላህ ስብሓነሁ ወተዓላ በእናቱ ሆድ ውስጥ ልኩን አስቀመጠው ማለት ነው። ወይም አላህ ስብሓነሁ ወተዓላ አስተካከለው አፈጣጠሩን በእናቱ ሆድ ውስጥ ማለት ነው። አይ ቀደረ አጀለሁ ወሪዝቀሁ ወዐመለሁ ወሸቂዩን አው ሰዒድ፣ ወይም አላህ ስብሓነሁ ወተዓላ የሚወለድበትን ቀን የሚሞትበትን ቀን ሪዝቁን ምን ያህል እንደሚያገኝ በዱንያ ላይ እየኖረ እንደዚሁም ምን እንደሚሰራና ሸቂይ ነው ወይስ ሰዒድ ነው የሚለውን አላህ ስብሓነሁ ወተዓላ ለክቶለታል ማለት ነው። ثم السبيل يسره ከዚያ አላህ ስብሓነሁ ወተዓላ በእናቱ ሆድ ውስጥ በዛ አይነት መልኩ ልኩን አድርጎ ካስቀመጠው በኋላ የፈለገውን የሻውን ያህል ከተቀመጠ በኋላ መውጫውን አላህ ስብሓነሁ ወተዓላ አገራለት። ثم يسر عليه خروجه من بطن أمه ከእናቱ ሆድ ውስጥ እንዲወጣ መንገዱን አገራለት፣ አመቻቸለት። አለበለዚያ አላህ ስብሓነሁ ወተዓላ ባያመቻችለት ኖሮ መውጣት ባልቻለ ነበረ። ثم أماته فأقبره ከዚያ አላህ ስብሓነሁ ወተዓላ ይህ ሰው አላህ በወሰነለት አጀል መሰረት የሚኖረውን ያህል ከኖረ በኋላ የሚበላውን ሪዝቅ ከበላ በኋላ እንደዚሁም የሚሰራውን ስራ ከሰራ በኋላ አጀሉ ይመጣል ማለት ነው። እነዚህ ነገሮች እንግዲህ አላህ ስብሓነሁ ወተዓላ የወሰናቸው ነገሮች ናቸው። የሰው ልጅ የፈለገ ቢለፋ ቢጥር አላህ ስብሓነሁ ወተዓላ በእናቱ ሆድ ውስጥ እያለ ከወሰነለት በላይ ምንም ነገር ሊያገኝ አይችልም። እንደዚሁም ደግሞ ያችን አላህ ስብሓነሁ ወተዓላ የወሰነለትን በልቶ ሳይጨርስ አይሞትም። ለዚህ ነው አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ያሉት? እነ ሩሐ አልቁዱስ አልቃ ኢለየ ፊ ረውዒ ለን ተሙተ ነፍሱን ሐታ ተስተክሚለ ርዝቀሃ። ሩሕ አልቁዱስ በልቤ ላይ ያመጣልኝ የለቀቀልኝ ነገር አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ማንኛውም ነፍስ የተወሰነላትን ሪዝቅ ሳትጨርስ ከዱንያ አትሞትም፣ ከዱንያ ለቃ አትሄድም። ለን ተሙተ ነፍሱን ሐታ ተስተክሚለ ርዝቀሃ አው ሐታ ተስተውፊየ ርዝቀሃ ፈአጅሚሉ ፊ ጠለብ፣ ሪዝቅ አፈላለጋችሁን አሳምሩ። ፈኢነማ ዐንደ ላሂ ላ ዩናሉ ቢልሐራም፣ አላህ ስብሓነሁ ወተዓላ ዘንድ ያለው ሪዝቅ በሐራም አይገኝም አይፈለግም ማለት ነው። ነዓም፣ ያንን ያህል አላህ ስብሓነሁ ወተዓላ የወሰነለትን ዘመን አላህ ስብሓነሁ ወተዓላ የወሰነለትን ሪዝቅና እድሜውን ከጨረሰ በኋላ ثم أماته فأقبره ከዚህ አላህ ስብሓነሁ ወተዓላ እንዲሞት ያደርገዋል፣ ይገለዋል ማለት ነው። ثم أماته ከዛ እንዲሞት ያደርገዋል፣ فأقبره እንዲቀበርም ያደርገዋል ማለት ነው። أي أنه بعد خلقه له أماته فأقبره أي جعله ذا قبر። አላህ ስብሓነሁ ወተዓላ ከፈጠረው በኋላ የኖረውን ያህል ኖሮ እንዲሞት ያደርገውና እንዲቀበር ያደርገዋል። أي جعله ذا قبر የቀብር ባለቤት ያደርገዋል ማለት ነው። ثم إذا شاء أنشره ከዚያ አላህ ስብሓነሁ ወተዓላ በፈለገ ሰዓት ደግሞ ያነሳዋል፣ ይቀሰቅሰዋል። أي بعثه بعد موته ومنه يقال البعث والنشور። ከዚያ አላህ ስብሓነሁ ወተዓላ ይህንን ሰው ከሞተበት እንደገና እንዲነሳና እንዲቀሰቀስ ያደርገዋል ማለት ነው። ይህ እንግዲህ አላህ ስብሓነሁ ወተዓላ ታምር ነው። ማንም ሰው ሊክደው የሚችለው ነገር አይደለም። አላህ ስብሓነሁ ወተዓላ በተለያዩ አያቶች ላይ ሰዎች ከሞቱ በኋላ እንዴት እንደሚቀሰቀሱ አሳይቷል ማለት ነው።
በሱረቱል በቀራ ላይ ብቻ ብዙ ምሳሌዎችን አስቀምጧል አላህ Subhanahu Wa Ta'ala። ومن آياته أن خلقكم من تراب ثم إذا أنتم بشر تنتشرون እንደሚለው አላህ Subhanahu Wa Ta'ala። እንዲሁም وانظر إلى العظام كيف ننشزها ثم نكسوها لحما እንዳለው አላህ Subhanahu Wa Ta'ala ማለት ነው። እነዚህ ሁሉ አላህ Subhanahu Wa Ta'ala በሱረቱል በቀራ ላይ እንደጠቀሰው አንድ ሰውዬ የሆነች የሞተች የሆነች የደረቀች መንደር ላይ በሚያልፍበት ጊዜ ምን አለ? አና ዩሕyi هذه الله بعد موتها፣ ይህችን መሬት እንደዚህ ከደረቀችና ከሞተች በኋላ ማን ነው ሕያው የሚያደርጋት በማለት ተናገረ። ወይም ይህ መንደር እንዳለ በእንደዚህ አይነት መልኩ ከጠፋ በኋላ ማን ነው እንደገና ሕያው የሚያደርገው በማለት ሲናገር ፈአማተሁ አላህ ሚአተ ዓሚን ثم بعثه፣ አላህ Subhanahu Wa Ta'ala 100 ዓመት ሞቶ እንዲቆይ ያደረገውና ከዛ ቀሰቀሰው። ቃለ ከም ለቢስት፣ ምን ያህል ጊዜ ቆየህ ሲባል ቃለ ለቢስቱ የውመን አው ባዕድ የውም ከአነሁም የውመ የረውነሃ ለም የልበሱ ኢላ ሳዓተን ሚን ነሃር እንዳለው አላህ Subhanahu Wa Ta'ala፣ ለም የልበሱ ኢላ ዓሽየተን አው ዱሓሃ እንዳለው አላህ Subhanahu Wa Ta'ala ማለት ነው። ስለዚህ አላህ በተለያዩ ቦታዎች ላይ የሞቶ መቀስቀስን ምሳሌዎች በግልጽ አሳይቷል ማለት ነው። ነዓም فلينظر ثم إذا شاء أنشره كلا لما يقضي ما أمره። الله سبحانه وتعالى من آلة ثانية وقوله كلا لما يقضي ما أمره يقول جل ثناؤه كلا ليس الأمر كما يقول የሰው ልጅ እንደሚያስበው አይደለም። هذا الإنسان الكافر من أنه قد أدى حق الله عليه في نفسه በራሱ ላይ አላህ የወሰነበትን ነገር እንደተወጣ አድርጎ እንደሚናገረው አይደለም። لا يقضي أحدا أبدا ማንኛውም ሰው ይህንን አላህ Subhanahu Wa Ta'ala ያዘዘውን ነገር ሊወጣና ሊፈጽም የሚችል አይደለም ማለት ነው። ለማ የቅዲ ማ አመረ ገና አላህ ያዘዘውን ሳይፈጽም እንዴት እንደዚህ አይነት ነገር ያስባል ማለት ነው? እንዴት በአላህ ላይ ይክዳል? ከላ ለማ የቅዲ ማ አመረ ፈልየንዙር الإنسان إلى طعامه أنا صببنا الماء صبا። አላህ Subhanahu Wa Ta'ala የዚህን ሰው ሞቶ መቀስቀስ መካድን በተመለከተ ራሱ በራሱ ላይ መልሶ እንዲመለከት ነው አላህ Subhanahu Wa Ta'ala ያደረገው ማለት ነው። ከላ ለማ የቅዲ ማ አመረ ካለ በኋላ ፈልየንዙር الإنسان إلى طعامه أنا صببنا الماء صبا ثم شققنا الأرض شقا فأنبتنا فيها حبا وعنبا وقضبا وزيتونا ونخلا وحدائق غلبا وفاكهة وأبا። እነዚህን ሁሉ አላህ Subhanahu Wa Ta'ala ያደረገው እሱ ነው። ስለዚህ የሰው ልጅ ሞቶ መቀስቀስን ሊክድ አይገባውም። ሸይኽ ኢብኑ ዑሰይሚን ረሂመሁላሁ ተዓላ ከላ ለማ የቅዲ ማ አመረ የሚለውን ለማ ሁና ቢማዕና ለም የቅዲ ማ አመረህ لكنها تفارقها في بعض الأشياء والمعنى أن الله تعالى لم يقض ما أمره الله سبحانه وتعالى ያዘዘውን ነገር ገና አልፈጸመም። أي ما أمر به كونا وقدرا الله سبحانه وتعالى በቀደርም በከውንም ያዘዘውን ነገር أي أن الأمر لم يتم ጉዳዩ ገና አልተጠናቀቀም ማለት ነው። لنشر أو الإنشار هذا الميت بل له موعد منتظر ሞቶ ይቀራል ማለት አይደለም። ሞቶ ይቀራል ማለት ሳይሆን አላህ Subhanahu Wa Ta'ala የወሰነለት ነገር ገና አልተፈጸመም። ከሞተ በኋላ መቀስቀሱ የማይቀር ነው። ያ ቀጠሮ እየተጠበቀን ያለው ነው። وفي هذا رد على المكذبين بالبعث በዚህ ውስጥ ሞቶ መቀስቀስን ለሚያስተባብሉ ሰዎች ትልቅ መልስ አለው። الذين يقولون لو كان البعث حقا لوجدنا آباءنا الآن ሞቶ መቀስቀስ እውነት ቢሆን ኖሮ አባቶቻችንን መልሰን ባየናቸው ነበር የሚሉ አሉ። وهذا القول منهم تحدي مكذوب ይሄ የሚስተባበል የሆነ ንግግራቸው ነው።
ይሄ ነገር እንደማይፈጸም የሚናገሩበት لأن الرسل لم تقل لهم إنكم تبعثون الآن፣ ምክንያቱም ሩሱሎቹ አሁን ትቀሰቀሳላችሁ አላሏቸውም። ولكنهم قالوا لهم إنكم تبعثون جميعا بعد أن تموتوا جميعا፣ ከሞታችሁ በኋላ ጠቅላላ ከመጀመሪያችሁ እስከ መጨረሻችሁ ሁላችሁም ከሞታችሁ በኋላ ከዛ ሁላችሁም በአንድ ላይ ትቀሰቀሳላችሁ ነው እንጂ ያለው እያንዳንዳችሁ ከሞታችሁ በኋላ የተወሰነ ቆይታችሁ እንደገና ትነሳላችሁ አላለም አላህ Subhanahu Wa Ta'ala። ስለዚህ በዚህ መሰረት ከላ ለማ የቅዲ ማ አመረህ ይከልከል እሱ አላህ Subhanahu Wa Ta'ala ገና የወሰነውን ነገር አልጨረሰም ማለት ነው። የወሰነውን ነገር ገና አልጨረሰም። ገና ተመልሶ ከሞተበት እንደሚቀሰቀስ ነው ማለት ነው። ፈልየንዙር الإንሳን የሰው ልጅ የመቀስቀስ ሞቶ የመነሳትን ጉዳይ የሚጠራጠር ከሆነ ፈልየንዙር الإንሳን ኢላ طعامه ወደሚመገበው ምግብ ይመልከት ነው። በዚህ ውስጥ ሁለት ነገሮችን እንመለከታለን። አንደኛ አላህ Subhanahu Wa Ta'ala ሞቶ መቀስቀስን እንዴት አድርጎ የሞተ ነገርን እንደሚቀሰቅስ በዚህ ምሳሌ የሚያሳይበት ነው። ሁለተኛ አላህ Subhanahu Wa Ta'ala ይህንን የሚበላውን የሚጠቃቀምበትን በዱንያ ላይ የሚጠቃቀምበትን ነገር ሁሉ እንዴት አድርጎ ለሰው ልጅ እንዲጠቀምበት እንዳመጣ አላህ Subhanahu Wa Ta'ala እየተመጻደቀ ነው ማለት ነው። ፈልየንዙር الإنسان إلى طعامه የሰው ልጅ ወደሚመገበው ምግብ ይመልከት ነው። فيه امتنان وفيه استدلال بإحياء النبات من الأرض الهامدة على إحياء الأجسام። ስለዚህ ሁለት ነገሮች አሉት በዚህ ውስጥ። አንደኛው አላህ Subhanahu Wa Ta'ala እነዚህን የምግብና የፍራፍሬ አይነቶችን በማብቀሉ በባሪያዎቹ ላይ ውለታውን እየቆጠረ ነው ማለት ነው። ሁለተኛው ደግሞ ከደረቀ መሬት ላይ እንዲሁም የደረቀ ፍሬ ተዘርቶ ከዛ በኋላ ያ ነገር እንደገና ሕያው ሆኖ በቅሎ አረንጓዴ መሆኑና ሕያው መሆኑ የሰው ልጅ ከሞተ በኋላ በእንደዚህ አይነት መልኩ ሊቀሰቀስ እንደሚችል የሚያሳይ ማስረጃ ነው ማለት ነው። فلينظر الإنسان إلى طعامه فيه استدلال بإحياء النبات من الأرض الهامدة ደረቅ ከሆነች መሬት ላይ نعم فيه امتنان الله سبحانه وتعالى በባሪያዎቹ ላይ ውለታውን እየቆጠረ ነው አንደኛ። وفيه استدلال بإحياء النبات من الأرض الهامدة እንዲሁም አላህ Subhanahu Wa Ta'ala ከደረቅ መሬት ላይ ከደረቀች መሬት ላይ አዝርዕቶችን ማብቀሉ على إحياء الأجسام بعدما كانت عظاما بالية وترابا متمزقا እንዲሁም አላህ Subhanahu Wa Ta'ala የሰው ልጅ አካላት አፈር ከሆነ በኋላ አጥንት ሆኖ አፈር ሆኖ ከበሰበሰ በኋላ ልክ እንደዛ አዝርዕቶችን እንዳበቀለው ሁሉ እንደሚያበቅላቸው ማስረጃ እየጠቀሰ ነው ማለት ነው። فلينظر الإنسان إلى طعامه ወደ የሰው ልጅ ወደሚመገበው ምግብ ይመልከታል። አና صببنا الماء صبا አና እኛ እኮ አለ አላህ Subhanahu Wa Ta'ala صببنا አዘነብን ማለት ነው። ውሃ ዝናብ በጣም በኃይለኛው በከፍተኛ ሁኔታ ሲዘንብ ማለት ነው። አና صببنا الماء صبا አንቧቧ ነው ማለት ነው። ማንቧቧትን በከፍተኛ ሁኔታ እንዲዘንብ አደረግን ማለት ነው። አይ አንዘልናሁ ሚነ السماء على الأرض ثم شققنا الأرض شقا ከዚያ በኋላ በዛ ውሃ አማካኝነት شققنا الأرض ምድርን ሰነጣጠቅነው ማለት ነው። ሸቀን መሰንጠቅን አይ አስከናሁ فيها فدخل في تخومها وتخلل في أجزاء الحب في.
بسم الله الرحمن الرحيم.
قل هذه سبيلي أدعو.